ሄደህ ሐጀ መብሩር የት ነው ያለው? من أحدث في أمرنا هذا ما ليس منه فهو رد። ስለዚህ እድሉ ላይገኝ ይችላል። ለዚህ ነው የአገሬ ሰው ጀግኖች እኮ ነው የአገሬ ሰዎች። ሐጅ ለምን አታደርግም ስትላቸው ምን ይላሉ? ወላሂ እኔ ሐጅ ከሄድኩኝ በኋላ ወለም ዘለም ማለት አልፈልግም፣ ተውኝ ተውኝ፣ ትንሽ ተመልሼ እንዲሁ እንዲህ እንዲያ ማለት ካልቀረ እንጊዜ እንደተለቀኩኝ። በጀህሉም ቢሆን አየህ የሐጅን መልእክት ገብቶታል። ሐጅ የመጨረሻው ማክተሚያ መሆኑ ማክተሚያነቱን እኮ ያመለክታል። አያመለክትም? ሌላው ደግሞ ቅድም ያነሷቸው የሐጅን ጥቅሞች ማንሳት እፈልጋለሁ። ይሄ መተባበር የሐጅ ስራ ትልቁ መልእክት የሰው ልጆች በሙሉ ተባብረው መኖር ያለባቸው መሆኑን አያመለክትም? ምክንያቱም እዚህ ፓኪስታን ባንጋሊ፣ አማራ፣ ኦሮሞ፣ ትግሬ፣ ፈረንጅ፣ አረብ፣ አሲያ፣ አውሮፓ፣ አፍሪቅያ በሙሉ ድብልቅልቅ ብሎ አይደል የሚሄደው? ይሄ ማለት እኮ ቋንቋ እንኳን ባትተዋወቅ በዚህ በሉገተል ኢሻራ በጥቅሻም በቋንቋ ተረዳርተህ ልትኖር ይገባሃል። ያ የሰው ልጆች ህይወት እንዲህ ድብልቅልቅ ያለ ነው። ሀብታሙም ድሃውም ነጩም ጥቁሩም አንድ ላይ መኖር ይችላል ማለት ነው የሚያሳየው። ሐጅ ላይ የሚታዩት ስነ ምግባሮች ደግሞ ስናያቸው የሰው ልጆች ለመኖር ሰላም ለመኖር መተባበሩ ግዳጅ መሆኑን ነው የሚያመለክተው። እነዚህና መሰል ትምህርቶችንም አብሮ ይዞ ለመቀጠል ያስፈልጋል ኢንሻአላህ። ጀዛኩሙላሁ ኸይር፣ ባረከላሁ ፊኩም። በሰላም ሐጅ አድርገን እንድንመለስ አላህ እንለምነዋለን። እኛ ብቻ አይደለንም፣ ለሐጅ የመጣውን ሁሉ በሙሉ በሰላም አላህ ይመልሰው። በተለይ የኢትዮጵያ ሁጃጆች እየተንገላቱ ነው ያሉት፣ ዱዓ አድርጉላቸው። ከዚያም ኤርፖርት እዚህም ያለው ኤርፖርት ላይ በጣም እንትን እንግልት ላይ ነው ያሉት። እዚህም ከመጡ በኋላም ቢሆን እየተፈጠረ ያለው እንትን እንጃ ካለፉት የባሱ እንጂ የተሻለ ነገር እየተሰራ አይደለም። አላህ ስብሓነሁ ወተዓላ ያስተካክልልን። ከአላህ ስብሓነሁ ወተዓላ ከመጣ ማንም ሊያስቀረው አይችልም። ከአላህ ከማስተካከያው ካልመጣ ደግሞ መንግስት ቢስተካከልም ውስጣችን ራሳችን እስካልተስተካከልን ድረስ ዋጋ የለውም። وأن لو استقاموا على الطريقة لأسقيناهم ماء غدقا። የእኛ ስህተት ይመስለኛል፣ የእኛ ችግር ይመስለኛል። እኛ ራሳችን ካልተስተካከልን إن الله لا يغير ما بقوم حتى يغيروا ما بأنفسهم ነውና ራሳችንን ለውጠን ለማስተካከል እንሞክር ኢንሻአላህ። ጀዛኩሙላህ ኸይር። ነገ ኢንሻአላህ ኢሻ ከበዛ ኢሻ ነው፣ አለበለዚያ ከመግሪብ ጀምረን እዚሁ እንገናኝ ኢንሻአላህ። ጀዛኩሙላህ ኸይር። ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።